መኪናው ውስጥ ያገኘውን 170 ሺህ ብር ዋጋ የሚገመት የወርቅ ሸዋሊያ ጌጥ ለባለቤቷ በመመለስ አርአያነት ያለው ተግባር የፈጸመው ወጣቱ የድሬዳዋ ነዋሪ ከፖሊስ ምስጋና ተችሮታል። ወጣቱ የድሬዳዋ ከተማ ነዋሪ ናርዶስ ዳንኤል ይባላል። ተሽከርካሪው ውስጥ ወድቆ ያገኘውን 170 ሺህ ብር ግምታዊ ዋጋ ያለው የወርቅ ሸዋሊያ ጌጥ ለባለቤቷ መመለሱ ተገልጿል። ወጣት ናርዶስ ነዋሪነቱ በድሬዳዋ ከተማ ቀበሌ 05 ሲሆን በሚያሽከረክረው መኪናው የዕለት ተዕለት ሕይወቱን ይመራል። ወጣት ናርዶስ እንደ ወትሮው ሁሉ የታክሲ ትራንስፖርት አገልግሎት በመስጠት ላይ ሳለ ነበር ወይዘሮ ጀሚላ አደም በምሽት ከነበሩበት አካባቢ ወደ መኖሪያ ቤታቸው እንዲያደርሳቸው የጠየቁት። እሱም ግለሰቧን መኖሪያ ቤታቸው አድርሶ የአገልግሎት ክፍያ ተቀብሎ ይመለሳል። በማግስቱ ጠዋት እንደ ወትሮው ሁሉ ወደ ስራ ሊያመራ ተሽከርካሪውን በማጽዳት ላይ ሳለ አንድ የወርቅ የእጅ ጌጥ ወይም ሸዋሊያ በተሽከርካሪው ውስጥ ወድቆ ያገኛል። ታዲያ ወጣት ናርዶስ ያገኘውን ሸዋሊያ ለግል ጥቅሙ ለመዋል አላሰብም። ይልቁኑ ምሽት ላይ አሳፍሯቸው የነበሩትን ግለሰብ ንብረት ሊሆን እንደሚችል በመገመት ወደ መኖሪያ ቤታቸው በማምራት ግለሰቧን ይጠይቃል። ለጊዜው በቤታቸው አለመኖራቸው ይነገረዋል። ግለሰቧ በተመለሱ ጊዜ በስልኩ እንዲደውሉ የስልክ ቁጥሩን ሰጥቶ በመመለስ ያገኘውን የወርቅ የእጅ ጌጥ ለሳቢያን ፖሊስ ጣቢያ ያስረክባል። የወርቅ ጌጡ ባለቤትም ወደ ቤታቸው እንደተመለሱ ወደ ወጣት ናርዶስ ዳንኤል በመደወል የወርቅ ጌጣቸው ካለበት ፖሊስ ጣቢያ የቀረቡ ሲሆን የፖሊስ ጣቢያውም ጊዜ ወስዶ የወርቅ ጌጡ የግለሰቧ ስለመሆኑ ተጨማሪ ማጣራት አድርጎ ወጣት ናርዶስ ዳንኤል በተገኘበት ለግለሰቧ ሸዋሊያውን አስረክቧል። የግል ጥቅምና ንዋይ ሳያታልለው በተሽከርካሪው ውስጥ ወድቆ ያገኘውን የወርቅ ጌጥ ለባለቤቱ እንዲመለስ በማድረግ ለሌሎች ምሳሌ መሆን ለቻለው ወጣት ናርዶስ የድሬዳዋ ፖሊስ የላቀ ምስጋናውን አቅርቧል።